ስደተኛዋ እህቴ፣ ስደተኛዋ እህቴ።
ልንደግስልሽ ነው እንደ መጣሽው? ምነው ትዝዬ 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 እህቴ እህቴ፣ የኔ መልካም፣ የኔ መልካም፣ የኔ ፍንቅንቅ፣ የኔ ፍንቅንቅ፣ ትዝዬ ክያ፣ ትዝዬ ክያ፣ ምን ብዬ ልናገር? ትዝዬ፣ ምን ብዬ ልናገር? እንዴት ትዛል ትዝዬ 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 ክያ ትዝዬ ትዝዬ ክያ ትዝዬ እህቴ ክያ እህቴ ትዝዬ ትዝዬ ክያ፣ የኔ መልካም፣ የኔ መልካም እህታችን መጣች፣ ሙሽራችን መጣች፣ እህቴ መጣች፣ እህቴ መጣች። ትዝዬ ክያ።
ስደተኛዋ እህቴ፣ ስደተኛዋ እህቴ፣ ትዝዬ አልሰማኝ አልሽኝ እኮ። የኔ የዋ ናት እኮ፣ የኔ የዋ፣ የኔ በግ እኮ ናት። ይገባል።
የኔ ሙሽራ፣ የኔ ሙሽራ፣ የኔ ሙሽራ፣ የኔ ሙሽራ፣ የኔ ሙሽራ።
ድምፅሽ ናፈቀኝ ትዝዬ፣ ደውዪልኝ ትዝዬ፣ እናውራ ትዝዬ፣ እናውራ ትዝዬ፣ እመጣለሁ ብለሽ ትዝዬ፣ አታለልሽኝ ትዝዬ፣ አታለልሽኝ ትዝዬ፣ አንገበገብሽኝ ትዝዬ፣ አንገበገብሽኝ ትዝዬ። የኔዋ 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 ትዝዬ ትዝዬ እህቴ እህቴ ጓደኛዬ ሚስጥረኛዬ ሌላቸውንም እኮ ሌላቸውንም እኮ ሌላቸውንም። የኔዋ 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 ትዝዬ ትዝዬ እመጣለሁ ብለሽ አታለልሽኝ ትዝዬ ትዝዬ እህቴ ትዝዬ እህቴ ጓደኛዬ ጓደኛዬ ትዝዬ ትዝዬ የኔዋ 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 የኔዋ።
በማይመስል መልኩ የእህታችን ሕልፈቷ ሕይወተ ሕልፈቷ ያለፈበትን መንገድ ስናይ ስንሰማ እጅግ በጣም ዘግናኝና ከባድ ነው። የዘመኑ ፍጻሜ ማለቁ ምልክቱ አንዱም ይሄ ነው። እህታችን ወለተ መድኅን ገና በልጅነቷ ዕድሜ ገና በ18 ዓመት ከዛ በታች በነበረችበት ጊዜ ነው ወደዛ ወደ ግብፅ ካይሮ ወደዛው የሄደችው። ሁላችሁ ታውቁ። ከዛ ሰዓት ጀምሮ ከሕፃንነቷ ጀምሮ በሰንበት ትምህርት ቤት ያደገች፣ በግብፅ በመርሶ ሕይወት መድኃኔዓለም ቤተ ክርስቲያን እዛው ግብፅ ከደረሰች ጀምሮ ከቤተ ክርስቲያን ሳትለይ በመቅደሱ ለክብሩ እየዘመረች እያገለገለች በቅንነትና በእውነት ለእኩዮቿና ከዛም በላይ ላሉት ደግሞ መልካም አርአያና ምሳሌ የነበረች ምርጥ ኦርቶዶክሳዊ ልጃችን ነች። በጊዜዋ በሕይወቷ ሊያውም በዚህ ዘመን ማለት ነው ክብሯን ሕይወቷን የኖረች፣ ለእግዚአብሔር ታምና የኖረች፣ ወንጌል ቃል የተመላለሰች እጅግ ደግና ትሑት ልጃችን ነች እና በጣም በሚገርም ሁኔታ በጣም በትዕግስት በክብር ሕይወቷን ጠብቃ በንጽህና ራሷን ጠብቃ ያገለገለች፣ ደግሞም ሰው በዚህ ዓለም ጥሪው በሁለት መንገድ ነው። አንድም ያው በጋብቻ በዚህ በስርዓተ ተክሊል፣ ዓለም ደግሞ በዛ ጉርስና በድንግልና ሕይወት መኖር ነው። ስለዚህ ይህንን መርጣ በዚህ ጋብቻውን በፈጸመች በ5-6 ወራት ውስጥ ያሳለፈችበትን እሷን ነው የምታውቀው። ነገር ግን በዚህ በሰማንበት ዘግናኝ ፍጹም ሰብአዊነት በተለየው መልኩ የሕይወቷ ማለፍ ስንሰማ ምን ያህል የጊዜውን ማለቅ ብናስብም ነገር ግን እርሷ ሰማዕት ነች።
ለአምላኳ ታምና በእውነት ያለች ቅድስት ልጃችን ነች። ስለዚህ እግዚአብሔር በተለያዩ ምክንያት ይጠራል። ነፍሷን አምላካችን እግዚአብሔር ተቀብሎ በአባቶቻችን እቅፍ እንደሚያኖራት እምነታችን ነው። የታመነችለት ያገለገለችው ጌታ እርሷን አሳርፏታልና መፍቀሬ ጥበብ እንደተናገረው ማለት ነውና ይሄ እውነት ነው። ከድካማቸው ያርፉ ዘንድ ስራቸው ይቀጠላልና ይሄ ከብዙ ድካም ያረፈችበት ዕለት ስለሆነ ነው። ብዙዎቻችን እንደ እርሷ ያሉ ደጋግ ቤተክርስቲያን የሚያገለግሉ ካህናቱን፣ መነኮሳቱን፣ ጳጳሳቱን ደግሞ ደጋግ ልጆቹን ወልዳ ለቤተክርስቲያን ለሀገር ታበረክታለች ብለን ተስፋ በምናደርግባት በእነዚህ ደጋጎች ነዋ። ደጋጎች ሰዎች የሚወጡት እንደነዚህ ባሉ ቅዱሳን መልካም ሰዎች ፍሬ እንደሆነ እናውቃለን። ያንን ስንጠብቅ ግን የእግዚአብሔር ፈቃድ እንደዚህ ሆኖ ተጠርታላችና እግዚአብሔር አሁንም በመንግስቱ የሙሽርነቷን ጊዜ ሳትጨርስ ነውና በላይ በክብር በቅዱሳን መላእክት ታጅባ በአባቷ እቅፍና ገነት ያለችውና አሁንም አምላካችን እግዚአብሔር ከዳግም ሐዘን ይሰውርልን፣ በአባቶቻችን በእናቶቻችን እቅፍ በመንግስቱ ያሳርፍልን፣ ያዘኑትን ወገኖቻችን በቅዱስ ቃሉ በቅዱስ መንፈሱ ያጽናናልን። አምላካችን እግዚአብሔር እንዲህ ያለውን ከባድ መርዶ እና ዜና ከሀገራችን፣ ከቤተሰቦቻችን፣ ከሕዝባችን ላይ ያወርድ ያርቅልን። ይህንን የጭካኔ መንፈስ፣ ይሄ ሰይጣናዊ አሰራር ከዓለም ሁሉ ማህበረሰብ ሁሉ ያርቅልን። በእውነት እንሰማለን። በሊቢያ አካባቢ እንኳን እነዛ በሰማዕትነት ያለፉ ሰዎች በዚህ ልክና መጠን አይደለም። በእህታችን ላይ የሆነው ነገር ከባድ ነው። ነገር ግን ያው ይሄ ነፍስ ከስጋ የምትለይበት መንገድ ወደሚሻለው ክብር የምንሸጋገርበት መንገድ ስለሆነ ከዚህኛ ሕይወት ወደማያልፈው ዓለም የተሸጋገረችበትን የሽኝት
የወዳጅህን የአገልጋይህን የልጅህን የወለተ መድኅንን ነፍስ በመንገድ ደስ ካሰኙ አባቶቻችን ከቅዱሳን እናቶቻችን በገነት አኑርልን። ያዘኑትን ወገኖቻችንን በቅዱስ መንፈስ አጽናናልን። ከዳግም ሐዘን ሰውርልን። አቡነ ዘበሰማያት።
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ
እግዚአብሔር የሀሉ ምስሌክሙ።
መንግሥት ቡሩክ። በኪዳን ቃል በሕገ ወንጌል በአስረው መስቀል በተወጋው ጎን በፈሰሰው ደም በአማኑኤል ስም ዓለምን ሁሉ ይቅር ያልክ አምላካችን እግዚአብሔር ሆይ ምሕረትህን ይቅርታህን ቸርነትህን ላክልን። የአገልጋይን የወዳጅን የልጅን የወለተ መድኅንን ነፍስ በመንገድ ደስ ካሰኙ ቅዱሳን አባቶቻችን ከቅዱሳት አንስት እናቶቻችን እቅፍ በገነት አኑርልን። ከዳግም ሐዘን ሰውርልን። ያዘኑትን ወገኖቻችንን በቅዱስ መንፈስ አጽናናልን። አምላካችን ቅዱስ እግዚአብሔር ሆይ የቸርነትን ሥራ አብዝተህ እንድትሠራልን አባታችን ሆይ እያልን ስምህን እንጠራለን።
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። በእመቤታችን በቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ ያላችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለእግዚአብሔር መንግሥት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ዳግመኛም ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም ኃጢአት በዚህ ቅዱስ ስፍራ ያሉትን የአገልጋዮችን የልጆችን በደል ሁሉ ይቅር በል። ከልጅነት እስከ እውቀት ባለው በነቢብ በገቢር የተሰራን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።
ክቡር አባታችን መጋቤ ሃይማኖት ቆሞስ አባ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ምክትል ጸሐፊ፣ ክቡራን አበው መነኮሳት፣ በዚህ የተገኛችሁ በእህታችን ሽኝት ላይ ሁላችሁ እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። ይህን ሰዓት ይህን ጊዜ ስለሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የእህታችን የአገልጋይዋ የወለተ መድኅን በዓለም ስሟ የትዝታ እንግዲህ ከግብፅ ካይሮ ጀምሮ ቤተ ክርስቲያን በደመቀ መልኩ ሸኝታለች። በዚህም ደግሞ ያገለገለችው የአዶላ መድኃኔ ዓለም ቤተ ክርስቲያን ደግሞም እዚሁ ተማጽና ነው ስትወጣ ሄደችውና እዚህ ተሳልማ ደጁን እንድትሄድ ነው ሽኝቱ ያስፈለገውና አባታችን አንድ ሁለት ቃል ይነግሩንና ቀጥታ ጉዟችንን እናደርጋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታ የሚሞቱ ሙታን ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ወልደ ዘብዴዎስ ፍቁረ እግዚእ ቅዱስ ዮሐንስ በራእዩ የተናገረው ቃል ነው። በዚህ ቃል አጭር ቃል ለመናገር ነው እንጂ በዚህ ያለን ሁላችንም አጽናኙ እግዚአብሔር መንፈስ ቅዱስ እንጂ በሰው ሰውኛ የወለተ መድኅንን ጥሪ ስናስብ ችንን የሚከብድና ለዚህ ልቡ ላዘነው ሕዝብ ማጽናኛ የሚሆን ቃል ማውጣት እጅግ ከባድ ነው። ለክርስቲያን በማይመጥን መልኩ ደግሞ ለኢትዮጵያውያን ጭምር።